አንድ ጥያቄ፣ ጉንጉን human hair ሲባል በጣም ስሙ የተለየ ነው እና እንዴት መረጣችሁት? ስሙ በጣም ደስ ይላል።
አሁን እየተለመደ ያለው bang style የምንለው ነው።
ሻምፖ ሲነካውማ በጣም የማይበጠርም እኔ አጋጥሞኝ ያውቃል እና
የ6 ወር ዋስትና አለው።
እሺ፣ ዋጋው ምን ያህል ነው?
መነሻችን 11,500 14 ኢንች ነው።
ሮች አሉ፣ ሹሩባዎች አሉ ውጮች ላይ የማያቸውና እነሱን ነገሮች ለማስገባት የምታደርጉት ጥረት ይኖራል? ሰላም፣ እንዴት ናችሁ? የምስራች ማሞ ነኝ ከሸገር የሸገር ልጅ። ዛሬ በጣም ቆንጆ ቦታ ነው የወሰድኳችሁ። የት እንደሆነ ከመናገሬ በፊት ግን የዚህ ፕሮግራም ስፖንሰር አለን። ስፖንሰራችን ሄዋን ፋሽን ዲዛይን ትምህርት ቤት ይባላል። እጅግ በጣም ቆንጆ ትምህርት ቤት ነው። ሄዳችሁ ተማሩ። ዛሬ በየምስራች ማሞ ቻናል የማሳያችሁ በጣም የሚገርም ቦታ ነው። ይሄም ደግሞ ጉንጉን human hair ይባላል። የተለያዩ አይነት አማራጮች ያሉበት ነው። Human hair አፍቃሪ ይሆናል ብዙዎቻችን አይደል እንዴ? ለዛ ደግሞ በአማራጭም በአይነትም እንደገና ደግሞ በዋጋም የተሻለ ቦታ ይዣችሁ መጥቻለሁ። ጉንጉን human hair ይባላል። እንደ ስሙ በጣም ደስ የሚል ቦታ ነው። እዛ ውስጥ ያለውን ነገር አሳያችኋለሁ። አብራችሁ እንድትቆዩ በመጋበዝ ለመጀመሪያ ጊዜ ወደ እኔ ለመጣችሁ እንኳን ደህና መጣችሁ ማለት እፈልጋለሁ። አብራችሁን ቆዩ።
ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ትባላለሁ። ጉንጉን human hair ውስጥ sales ነኝ። የተመቸሽን ባሳይሽ ደስ ይለኛል።
እስኪ በመጀመሪያ ግን ጉንጉን human hair ለየት የሚያደርገውን ነገር ንገሪኝ ከሌሎች human hair ኦች።
ሁሉም ተመሳሳይ የሆነ quality ይኖራቸውና በአይነትና በቁመት ብቻ ነው ልዩነት የሚኖራቸው እንጂ ሁሉም አይነት የጸጉር አይነቶች ጥራታቸው ተመሳሳይ ነው። እንዲሁም ደግሞ የ customer ኦቻችንን ፍላጎት ለማሟላት ቅድሚያ እነሱ የሚፈልጓቸውን ነገሮችን ደግሞ ለማቅረብ ዝግጁ በመሆናችን ከሌሎቹ ለየት የሚያደርገን ይመስለናል። እዚህ ጋር የምትመለከችው ይሄኛው የሌንስ ሆነው በቁመታቸው አጠር ያለ ሌንስ ነው። ይሄኛው ማለት በ glue በማጣበቅ የምንጠቀማቸው የኮፍያ አይነት ነው። የጸጉሩም type ቢሆን ደግሞ deep wave የሚባለው ነው። ይሄኛው አሁን ለምሳሌ ተለቅ ያሉ ሴቶችም እንዲሁም ደግሞ ረጅም ጸጉር ያላቸውም ሰዎች ቢሆኑ የራሳቸውን ጸጉር ሹሩባ ተሰርተው አጠር ባለ አይነት መንገድ ራሳቸውን ለማየትም የሚጠቀሙበት የ style አይነት ነው። ይሄኛው ደግሞ ብዙዎች የሚወዱት አሁን እየተለመደ ያለው bang style የምንለው ነው። ኮፍያ ሆኖ ነገር ግን ወደፊት በተቆረጠ አይነት መንገድ ይሆናል። በአጭርም ቢሆን በረጅምም ቢሆን መጠቀም ይቻላል።
ቀለም የመያዝ ነገራቸው ምን ይመስላል? አሁን እንደማያቸው ይሄ አሁን ጥቁር ነውና ይሄኛውም እንደነገርሽኝ ተመሳሳይ ናቸው። የተፈጥሮ አይነት ጸጉር color ነው ያላቸውና ግን ቀለም የመያዝ አቅማቸው ምን ይመስላል?
እሱም ለማረጋገጥ ይሄኛው የምትመለከችውም ቢሆን በ color ካሉት ጸጉሮቻችን መካከል በ color ም ደግሞ ማቅረብ እንችላለን። አሁን ይሄኛው ለምሳሌ ደግሞ የ kinky ተብሎ የሚጠራው የጸጉር አይነት ሲሆን ይሄኛውም ጸጉር ደግሞ በ bang ም ይኖራል፣ በስፌትም ይኖረዋል። ስለዚህ ይሄኛውም በሁሉም አይነት መንገድ መጠቀም ይቻላል። ይሄኛው ደግሞ በአሁኑ ጊዜ እየተለመደ ያለው U shape ነው። የራሳችንን ጸጉር ከፊት ለፊት ተሰርተን እንሸፍነዋለን። ስለዚህ እዚህ ጋር አካባቢ የሚታየው የኛ ጸጉር ነው። ይሄኛው ግን ለብዙ አይነት አላማ ነው። የመጀመሪያው ጸጉራቸው እስከ ግንባራቸው ለሆኑ ሰዎች የመጀመሪያው አላማው እሱ ነው። ለምሳሌ ግንባራቸው እስከዚህ ድረስ ጸጉር ካላቸው
ገባ ያለ ጭንቅላት የሌላቸው ማለት ነው።
አዎ፣ እነሱ ከሆኑ ደግሞ ይሄኛውን ሲጠቀሙት ምን ማድረግ ይችላሉ? ከፊት ለፊት የራሳቸው ጸጉር ስለሚወጣ የራሳቸው ጸጉር እንጂ ሌላ ተጨማሪ ኮፍያ ነገር እንዳደረጉ አይነት ስሜት ሳይኖረው በደንብ መጠቀም እንዲችሉ ያስችላቸዋል ማለት ነው።
መመሳሰል ይችላል።
ከዛም ተጨማሪ ደግሞ ስፌት መሰፋት የማይፈልጉ ነገር ግን እንደ ስፌት ደግሞ style ተጠቅመው ዝንጥ ብሎ ለመውጣት
አሁን ይሄ more ፔስትራ ነው የሚታየኝ ነገርና ሌላ ነገር መሆን ይችላል። ለምሳሌ ካስክ መግባት ወይ ደግሞ deep wave መሰራት ምናምን የሚችልበት አጋጣሚ አለ።
አዎ፣ ሁሉንም መሰራት ይችላል። ይሄኛው መሰራት የማይችለው frizz ብቻ ነው። ከ frizz ውጭ ግን ሁሉንም አይነት style መጠቀም ትችላለች።
ዛላውን በጣም ቆንጆ ነው እንደማየው። ይሄኛው ደግሞ አሁን በብዛት እየተለመደ ነው፣ ክረምትም እንደመሆኑ መጠን ይመስለኛል። ሙሉ frizz በተለያየ color። እስኪ ስለሱ ንገሪኝ። በእርግጥ እዛም ካየነው ጋር I think በ color ነው የሚለያየው።
አዎ፣ በ color ይለያል። ከዛ በተጨማሪ ግን ይሄኛው ቁመቱም ከመጀመሪያውም ካየናት ጸጉር ቁመቱ ይሄኛው አጠር ያለ ነው፣ 8 ኢንች ነው።
ያኛው ስንት ነው ማለት ነው?
ያኛው 10 ኢንች ነው። ስለዚህ ይሄኛው 8 ኢንች ሆኖ በእርግጥ ይሄኛው እስከታች ድረስ ግን ሙሉ ነው። ያኛው ግን ከኋላ ስለተቆረጠ ነው ልዩነት ይኖራቸው። ይሄኛው ግን ከፊት ለፊቱ ሙሉ ስለሆነ bang style ኡ ነው። ያኛው ግን ከፊት ለፊት ሌንስ ያለው ስለሆነ መክፈልም ይቻላል ማለት ነው። ይሄኛው ግን
ሙሉ ጸጉርሽን ስለሚሸፍን አሁን ይሄ በተለይ ጂም ላይ ለሚሰሩ ሰዎች፣ እንቅስቃሴ ለሚያደርጉ ሰዎች የተመረጠ ይመስለኛል።
በሚገባ ልክ ነሽ። ይሄኛውም ቢሆን ደግሞ deep frizz የሚባለው የጸጉር አይነት ነው።
Frizz ም ሆኖ deep wave ም ወይም frizz የምንለው ያኛው መጀመሪያ ላይ ያየነው የዚህኛው deep frizz ኡ ሲሆን ይሄኛው deep wave ነው። አዎ፣ deep wave ነው። ሁሉንም አይነት ነገርም መሰራትም ይችላል። በ frizz መሆን ይችላል። Straight ግን ባይሰራ የተሻለ ነው። ይሄኛው ደግሞ deep frizz ኡ ነው። በ frizz ደረጃ ሆኖ ይሄኛው deep የምንለው ነው። በደረቁ normal ስናበጥረው ልክ የዚህ አይነት texture ይኖረዋል። ይሄኛው ደግሞ የ frizz አይነት ሲሆን ደግሞ በዚህኛው አይነት መንገድ መሆን ይችላል። ይሄኛው ደግሞ kinky ብለን የምንጠራው ነው። ይሄኛው kinky ው ደግሞ ጥቅልል ያለ frizz ለሚወዱ ሰዎች ብዙ ጊዜ ይሄኛው ተመራጭ ነው። ከ frizz ውጭም ደግሞ ሌላ አይነት style ሳይሆን frizz ኡን ብቻ ለመጠቀም የምንጠቀምበት የፀጉር አይነት ነው። አሁን ደግሞ የምንመለከታቸው የስፌት አይነቶቹን ነው የምናየው። አሁን ይሄኛው የምንመለከተው በብዙዎች ተወዳጅ የሆነው መካከለኛ ቁመት የሚባለው የ24 ኢንች wave ነው። ይሄኛው body wave የሚባለው የ wave አይነት ነው። ይሄኛው ከ18 ኢንች ጀምሮ እስከ 30 ኢንች ይኖረናል።
ሰዎች ግን የሚመርጡት ምን አይነት ነው የሚወስዱት?
እኛነት ግን በብዛት ያው የሚፈለጉት ቁመቶች 24 እና 26 ኢንች ናቸው።
እንደው ለሰርግ አንዳንድ ሰዎች አሁን ሲመለከቱ ለሰርግ ሊኖርባቸው ይችላል፣ ቅልቅል እንደዚህ አይነት ነገሮች ላይ በራሳቸው ፕሮግራም ላይ more የሚወስዱትና ጥሩ የሚሆንላቸው የትኛው ቢሆን ይመረጣል?
ብዙ ጊዜ ለሰርግ 26 ኢንች እና 28 እንዲሁም 30 ብዙዎች ወደው ከሚወስዷቸው ቁመቶች መካከል እነሱ ናቸው። እንዲሁም
አንዳንድ ሰው ረዘም ሲል ግን የተሻለ ይመስለኛል ረጅም ፀጉር ሲወስድ፣ አጠር ያለ ሰው ግን ረጅም ሲወስድ ምን ይመስልሻል?
አሁን ለምሳሌ ላንቺ ቁመት የሚሆነውና ረጅም ቁመት ላላቸው ሰዎች የሚሆነው ልዩ የፀጉር ቁመት የተለያየ ነው። ምክንያቱም ረጅሞች ሲሆኑ 26ቱን ራሱ እንደ 22 ሌሎቹ ሊያደርጉት እንደሚችሉት አይነት ቁመት ይሆን ይችላል።
ትክክል።
ስለዚህ ቁመታቸው ረጅም ከሆነ 30ውን ሲጠቀሙት ወይ 32ቱንም ሲጠቀሙ ረጅም ሆኖ ይታያል።
More ይጎላል።
ለምሳሌ በአንቺ አይነት ቁመት የሚመጡ ሰዎች ከሆኑ 26 እና 28 ደግሞ በቂ ሊሆን ይችላል።
Yeah፣ ብዙ ሰው እንደዚህ ነገር አማክሮ ስለማይገዛ ሰው ላይ ያየው ነገር ሁሉ ሊያምርበት ስለማይችል በዚሁ አጋጣሚ እንዲሰሙሽ ነው። እሺ፣ ሌሎችንም ማሳየት ትችያለሽ።
Deep wave የሚባለው ወይም በብዛት ግን frizz ም ተብሎ የሚጠራው የ frizz አይነቱ ነው። ይሄኛው ደግሞ deep wave ብዙ ጊዜ frizz እናደርገዋለን። Frizz ካደረግነው በኋላ ደግሞ ካስክ ማስገብተን እንደ ካስክ frizz ም መጠቀም እንችላለን። ከዛ በተጨማሪ frizz ማድረግ ከ frizz ኡ በተጨማሪ ምን ማድረግ እንችላለን? ካስክ ገብቶ wave መሰራት ይችላል። የዚህኛው wave ደግሞ ጥቅልል ብሎ የሚቆየው የዚህኛው አይነት wave ነው። የሚያደላውም ወደ frizz ስለሆነ ጠቅለል የማለትን ነገር የምንፈልጋቸው አይነት style ኦች ሲኖሩ ይሄኛው ተመራጭ ነው።
እስቲ ለአንድ ሰው ሁለት piece ይበቃል ወይንስ ሶስት piece ነው ብዙ ጊዜ የሚመከረው?
ያው በብዛት አሁን three piece ኡን ነው። ሁለት piece ኡ 200 ግራም ስለሆነ three piece ኡ ደግሞ 300 ግራሙ ቢሆን የተሻለ ነው። ባላቸው ፍላጎት ግን አነስ ያለ ፀጉር የሚፈልጉ ከሆነ ግን አንዱን ሊጠቀሙ ይችላሉ። ለ ponytail ግን አንዱ ሙሉ በቂ። ሌላው ደግሞ በሶስተኛ ደረጃ የሚኖረን የ kinky ው አይነት የፀጉር type ነው። ይሄኛውም ቢሆን በስፌት መልክ ይኖረናል። የሀበሻ አይነት ፀጉር ወይም አፍሪካ style አይነት ፀጉሮችን መጠቀም ስንፈልግ ደግሞ ይሄኛውን መጠቀም የምንችላቸው የፀጉር አይነት ነው ማለት ነው።
አሁን በጣም frizz ሲሆንና normal እንደዚህ አይነት frizz ሲሆን የዋጋም ልዩነት አለ ወይስ እንደ ኢንቹ ነው የሚለያየው?
የዋጋ ልዩነታችን በኢንቻቸው ነው እንጂ በ type ኣቸውም ሆነ በ style ኣቸው ልዩነት የለውም።
በጣም ጥሩ። አሁን ከነገርሽኝ ውስጥ እንግዲህ ሰዎች የተለያዩ አማራጮችን ማግኘት ይችላሉ። ተመልካቾች እንደምትመለከቱት እንዲህ ብትፈልጉ በ wave ብትፈልጉ በ frizz እንደ ምርጫችሁ እዚህ ታገኛላችሁ። ግን እነሱ እንደሚያዩት ሁሉም የሚጠይቁት ጥያቄ ያለ ይመስለኛል እና በተለይ ደግሞ ከዋጋው አንጻር አሁን human hair ሲባል በጣም ይፈራል እና የእናንተ ቤት ደግሞ በጣም ታዋቂ ነው። እንደው ከዚህ ጋር ተያይዞ ምን ትይናለሽ? ዋጋው ምን ያህል ነው?
የዋጋው ሁኔታ በየጊዜው ተለዋዋጭ ነው ያለው። እቃው የሚመጣበት ምክንያቱም የሀገር ውስጥ ምርትም አይደለም። ስለዚህ ተለዋዋጭ ሊሆን ይችላል። ትንሹ መነሻችን 11,500 14 ኢንች ነው። በቁመታቸው ግን እየጨመረ ይሄዳል።
እየጨመረ ይሄዳል። እሺ፣ እንደው guarantee የሆነ human hair ሰዎች ብዙ ጊዜ የሚቸገሩት ነገር ከተገዛ በኋላ አንዳንዴ ይያያዛል፣ ሻምፖ ሲነካውማ በጣም የማይበጠርም እኔ ያጋጥሞኝ ያውቃል። እና እንደው እናንተን ቤት መርጬ ስመጣ ከብዙ ነገር አይቼ ነው እና ለምንድን ነው እንደዛ የሚሆነው? አንደኛ ነገር እናንተስ ደግሞ ያለው guarantee ምን ይመስላል? የ customer ኦቻችሁስ ምላሽ ከዚህ ጋር አያይዘሽ?
ይሄኛው እቃ ሰዎች የሚገዙት በመጀመሪያ ወደው ፈልገው እራሳቸው ላይ የሆነ ደስታ ለመጨመር ብለው ነው የሚገዙት። ችግር እንኳን ቢያጋጥመን ኃላፊነታችንን ለመውሰድ ምንጊዜም ቢሆን ዝግጁ ነን። Customer ኦቻችንን በዚህ አይነት መንገድ ደግሞ ያውቁናልም። በሱ ደግሞ ምንም ድርድር የለንም።
እንደ ምን ያህል guarantee ው ምን ያህል ጊዜ ይቆያል? አሁን እኔ ለምሳሌ መጥቼ ብገዛ ምን ያህል ጊዜ አይቼው መመለስ እችላለሁ?
የ6 ወር ዋስትና አለው። እሱም ከወሰዱበት ቀን ጀምሮ የሚቆጠር ሲሆን ነገር ግን human hair ን ችግር ካለበት የመጀመሪያው እጥበትና ሁለተኛው እጥበት ላይ መለየት ስለሚቻል 6 ወሩ ግን ለምንድን ነው እዚሁ አካባቢ ለምሳሌ አዲስ አበባ ውስጥ ላይሆኑ ይችላሉ፣ ክፍለ ሀገር አካባቢ ሊሆኑ ይችላሉ፣ እንዲሁም ከሀገር ውጭ ምናልባት በስራ ምክንያትም ሊወጡ ይችላሉ። ስለዚህ እነዚህ customer ኦቻችን ደግሞ ተጠቃሚ እንዲሆኑ ስለምንፈልግ ነው 6 ወር ጊዜም የተሰጠው እንጂ human hair ን ችግር ካለበት የመጀመሪያው እጥበት ባይታወቅ ሁለተኛው እጥበት ላይ ማወቅ ይቻላል።
በጣም ጥሩ። እንደው እናንተ branch ኣችሁ ምን ያህል አለ? እንኳን ከማውቀው ተነስቼ ማለት ነው። እና እስቲ ሰዎች መምጣት ስለሚፈልጉ ያድራሻችሁ ሊሆን ይችላል or ደግሞ ያላችሁ branch እና መቼስ ጀምሮ አሁን ያለበት ደረጃ እንዴት ደረሰ የሚለውን አያይዘሽ ብትመልሺልኝ።
አንድ ስራ መቼም ብዙ ጥረትን አልፎ ነው የተለያዩ ደረጃዎች ላይ የሚደርሰው። ያው መጀመሪያ ላይ የጀመርነው ሸገር ሀውስ ላይ ያለው ቁጥር አንዱ ዋናው branch ኣችን ነው። ስለዚህ እዛኛው ላይ የነበረው ብዙ ያው ማስታወቂያዎችንም ሆነ customer ኦቻችን ጋር ተደራሽ ለመሆን በጥራትም በዋጋም ተመጣጣኝ በማድረግ ብዙዎች ጋር ተደራሽ ሆነናል ብለን እናስባለን። ከዛም በተጨማሪ ደግሞ አሁን የተለያዩ ህንፃዎች ላይ እንገኛለን። ሁለተኛው አሁን ያለንበት ደግሞ ዋርካ ታወር ላይ ሲሆን ሶስተኛ ደግሞ አምባሳደር ሞል ላይ እንገኛለን። እነዚህ ሶስቱ branch ኦቻችን ላይ ነው አሁን ያለነው። በሶስቱም branch ኦች ቢሄዱ ተመሳሳይ የሆነ እቃና አቅርቦት ማግኘት ይችላሉ።
አንድ ጥያቄ፣ ጉንጉን human hair ሲባል በጣም ስሙ የተለየ ነው እና እንዴት መረጣችሁት? ስሙ በጣም ደስ ይላል። ከፀጉር ጋር የተያያዘ ነው። ድሮ እናቶቻችን እንደሚሰሩን የሚያስታውሰኛልና እንዴት አላችሁት ጉንጉን human hair? ወይ
አላማችን ምንድነው? ኢትዮጵያ ውስጥ human hair አለ ተብሎ ሲነሳ ስሙም ኢትዮጵያዊ እንዲሆን እንፈልግ ነበር። ስለዚህ በዛ የተነሳ ደግሞ ምንድነው ጉንጉን ሲባል የሀበሻ እናቶቻችን የሚሰሩት የሹሩባውን አይነት ነው። ስለዚህ ከሹሩባው በመነሳት ደግሞ ሹሩባን መጀመሪያም ለማማር ብለን የምንጠቀመው ነገር ነው። ስለዚህ human hair ን ብንጠቀም ደግሞ ለማማር ወይም አምረን ለመታየት እንደምንፈልግ የሚያሳይ ነው።
እንደ በተጨማሪ ወደፊት ስለማምጣት ያሰባችሁት ነገር አለ? ለምሳሌ አሁን ቁጥርጥርን የተሰርቻለሁ እና ግን የተሰሩ ቁጥርጥሮች አሉ፣ ሹሩባዎች አሉ ውጮች ላይ የማያቸው እና እነሱን ነገሮች ለማስገባት የምታደርጉት ጥረት ይኖራል?
እስኪ እነሱን ወደፊት በሀሳብ ደረጃ ይኖራሉ፣ ግን እስካሁን በእርግጥ order ም አድርገን አሁን አላመጣናቸውም። ወደፊት ግን የማምጣት እቅዱ ይኖረናል። ምክንያቱም የ customer ኦች ፍላጎት የኛ ስራ የእነሱን ፍላጎት ማሟላት ስለሆነ የማምጣት እቅዱ ይኖረናል።
በእኔ በኩል እንግዲህ ጨርሻለሁ እና እንደው አንቺ በመጨረሻ ማለት የምትፈልጊው ነገር ካለ፣ ከ human hair ኡም ጎን ለጎን የምታመጡት ወይም የምትሸጡት ነገር ካለ ብትይ ደስ ይለኛል።
ከ human hair በተጨማሪ ሽቶዎች በብዛት ይኖሩናል። ከነዚህ መካከል ያው እንደምትመለከቱ ሽቶዎችና የፀጉር ቅባቶች ይኖሩናል። እንዲሁም የተለያዩ ማበጠሪያዎችም ይኖራሉ። እነዚህኞቹ ምንድነው ከስራው ጋር አብረው ሊሄዱ የሚችሉ እቃዎች ናቸው። ሌሎችም ያው ተጨማሪ ኮስሞዎች ሊኖሩን ይችላሉ በቅርቡ።
በጣም ጥሩ። በእኔ በኩል ጥያቄዎችን ጨርሻለሁ። በአንቺ በኩል ማስተላለፍ የምትፈልጊው ነገር ካለ፣ ለ customer ኦቻችሁ መንገር የምትፈልጊው ነገር ካለ እድሉ ልስጥሽ።
በጣም አመሰግናለሁ። መጥታችሁ ስለጎበኛችሁ እናንተንም እናመሰግናለን። ከዚህም በተጨማሪ customer ኦቻችን ደግሞ የምትፈልጉትን ማንኛውንም አይነት የፀጉርም አይነትም ሊሆን ይችላል፣ የምትፈልጓቸውን ከነሱ ጋር ተያያዥነት ያላቸውን ነገሮች የምትፈልጉት ካለ ልናቀርብ ዝግጁ ነን። መጥታችሁ እንድትጎበኙን ደግሞ እንፈልጋለን።
ተመልካቾቼ፣ በጣም ደስ የሚል ቦታ ነበር ቆይታ ያደረግኩት። ይህም ደግሞ ጉንጉን human hair ነው። እጅግ በጣም ቆንጆ የተባሉ human hair ኦችን በአማራጭ ታገኛላችሁ። ዋጋቸውም እጅግ ተመጣጣኝ ነው። አሁን ደግሞ እንደምታውቁት በአብዛኛው ክረምትም ወጣ ሊል ነው፣ አዲስ ዓመትም ሊገባ ነው። ለበዓላት፣ ለሰርግ፣ ለሚዜነት፣ ለምትፈልጓቸው ፕሮግራሞች እዚህ መታችሁ መግዛት ትችላላችሁ ማለት ነው። ዋጋቸው እጅግ በጣም ተመጣጣኝ ነው። እንደገና ደግሞ guarantee ውም ይሄ ነው የሚያስብል ነው ማለት ነው። ዛሬ ያደረኩት ቆይታ ይህንን ይመስል ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። የዚህ ፕሮግራም የክብር ስፖንሰራችን ሔዋን ፋሽን ትምህርት ቤትን ከልብ እናመሰግናለን። Like፣ comment፣ share ማድረግ እንዳትረሱ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ድረስ bye bye።